ብጬ ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። አሁን ሆያ ሆዬ ያኔ እኛ ስንጨፍር አንዱ ጅራፍ እናዘጋጃለን ብያችኋለሁ አይደለ? ጅራፍ አሁን ሰርተን ተኩሰን አይተናል። ተኩሰን አይተናል አይደለ? ወደ እኔ ጋር አሁን ጅራፍ ሃይማኖታዊ ትርጉሙን በኋላ አስረዳችኋለሁኝ፣ እነግራችኋለሁኝ። ጅራፍ ካዘጋጀን በኋላ ልክ ሆያ ሆዬ ሲደርስ ሌላ የምናዘጋጀው ምንድን ነው? እንደዚህ ችምችም የምንጨፍርበት ማለት ነው። እንደዚህ ይዘን የምንጨፍርበት ግማሹ ይሄንን ይዞ ግማሹ ሁለት አይነት ነው። አንዱ በእንደዚህ አይነት ሁኔታ እንደዚህ የሚሰራ አለ። ሌላኛው ደግሞ እንጨት ላይ ተደርጎ በእንጨት ቹቹ የሚል አለ ማለት ነው። ስለዚህ አሁን እሱን መስራት እንጀምራለን ማለት ነው። መጀመሪያ ቆርኬ ያስፈልገናል።
እኔ አንዳንድ ነው የማወጣው።
ቆርኬ ያስፈልገናል። Close ውሰደው ቆርኬ። ቆርኬ ያስፈልገናል። እንደምታዩት ብዙ ቆርኪ ሰብስበናል። እነዚህ ቆርኪ አስፈላጊ ናቸው። ከዛ ዘነዘና ይባላል እና ድሮ ቡና በሙቀጫ ተደርጎ ቡና እንደዚህ እንደዚህ ይወቀጥበት ነበር። ቡና ማለት ነው። እንደዚህ ይወቀጥበት። እኛ ደግሞ ይህንን ከማ እናቶቻችን ሳያዩ ከቤት እንወስድና ቆርኪ ስንሰራ ችምችም በዚህ ነው የምንቀጠቅጠው። እንደዚህ ማለት ነው። በዘነዘና ማለት ነው። እንደዚህ አድርገን
በሬቱ ቢቀጠቀጥ በሬቱ ቢፈቅስ
እንደዚህ አድርገን ያደርግ አየህ፣ በዚህ እንደዚህ አድርገን በዘነዘና ነበረ የምንቀጠቅጠው ማለት ነው። ከዘነዘና ባሻገር ደግሞ ድንጋይ የምንጠቀም ነበረ። ያው ይሄ ኮብልስቶን ነው አይደል? ይሄ ኮብልስቶን አሁን ቅርብ ጊዜ መጣ ነው። ድሮ ኮብልስቶን አልነበረም እና በድንጋይ ነበር። ጠፍጣፋ ድንጋይ እንደዚህ እንፈልግና በእንደዚህ አይነት ድንጋይ እንደዚህ አድርገን እንጠፈጥፍ ነበር።
የራበ የለም።
ቆርኪውን ምን እናደርጋለን? እንደዚህ ልሙጥ አድርገን ቆርኪዎች ግን ብዙ አማራጮች አሉ። ፒንሳ አለ፣ መዶሻ አለ። እዚህ እንደዚህ በዘነዘና ይሰራ ነበር።
ቡሎክ
ጥፍጥፍ እናደርገዋለን ማለት ነው። አሁን ይህንን በደንብ አድርጎ እንደዚህኛው እንዲሆንልን ድንጋይ
ብርሃን ለእኛ መጣልን በተዋህዶ ወልደ ከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣልን። አባቴ አለኝ ለከት
የሚለውን እንድታዩ እጅ ከፋ።
አባዬ ስጠኝ፣ የተቀጠቀጠው ስጠኝ አባ። አባ። ኧረ የራሴ እኮ ነው።
መጣልን። ኢትዮጵያውያን።
ያዘንብቃችሁ ችቦውን አብሩት እንደ አባቶቻችሁ ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣልን። አባቶቻችን ያወረሱን የቡሄን ትርጉም ሲያሳውቁን እንድንጠብቀው እኛ የሰጡን ይህን ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና።
አባ።
ይኸው እንደዚህ።
የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣልን። ለሐዋርያት የላከ መንፈስ ዛሬም በኢትዮጵያ ጸጋውን ያፍስስ። በበጎ ምግባር እንድንታደስ ለቅን ልቡና ለጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣልን። ዓመት አውደ ዓመት ዓመት በጋሽዬ ቤት ዓመት ያውርድ በረከት ዓመት ወርቅ ይፍሰስበት ዓመት በማምዬ ቤት ዓመት ይግባ በረከት ዓመት ማርና ወተት ዓመት ይትረፍረፍ በእውነት ዓመት እንዲሁ እንዳላችሁ አይለያችሁ ለዓመቱ በሰላም ያደርሳችሁ። ክርስቶስ በቀኙ ያቁማችሁ የመንግስቱ ወራሽ ያደርጋችሁ። እንዲሁ እንዳለን አይለየን ለዓመቱ በሰላም ያደርሰን። አማኑኤል በቀኙ ያቁመን።
እንደዚህ ጥፍ እናደርግና እንደዚህ ቀና፣ ይችኛዋንም እንደዚህ ጥፍ እናደርግና ቀና፣ ከዛ እንደዚች አድርገን እንደዚህ አድርገን ሽቦውን እንጠቀልላለን ማለት ነው።
ዋው የኔ ትልቅ አባ ላንስተነት።
ቆይ እንጨምርበታለን። ያንተ ትልቅ ነው የሚሆነው።
የኔ
ከዛ
የኔ ደግሞ እስከ ሰማዩ እስከ ጠፈሩ። እኔ ደግሞ የኔ ጨርቅ ነገር አስፈልገዋል።
እንሰራለን።
ጨርቅ ነገር የለም።
ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪ ይገባል። ሆ
ዘባዶ እሸሽካ እሺ ደግስ
ሆ ሆ ሆ
ይደግሳል።
ሆ
ከድንጋዩ ላይ ይሸጋጋል።
ሆ ሆ
ተደረሰ
ሆ
ሆያ ሆዬ።
ድገምና አመት ድገምና የአባብዬም ቤት ድገምና አመት ድገምና።
የራሴ አባ የነሴ እኮ አይደለም።
ይኸው ከዚህ በላይ ይሄ እኮ ነፍ እኮ ነው። ጋችሁ መጨፈር ትችላላችሁ። ምክንያቱም ችቦ ምንድን ነው ጅራፍ ሰርታችኋል።
ችቦ።
ከዛ አሁን የሚቀረን ምንድን ነው? ችቦ ነው የሚቀረን። ችቦ ሰራን አይደል? ምንድን ነው ጅራፍ ሰራን። አሁን ችምችም ሰራን። ከዛ ደግሞ በቀጣይ ችቦ እንሰራለን። ችቦ እንሰራና ቤተክርስቲያን ሄደን እናበራለን። ምንድን ነው ሆያ ሆዬ ነው አይደል የሚጨፈረው? ሆያ ሆዬ ነው የምንለው። በዓሉ ግን ምንድነው? ደብረ ታቦር፣ የደብረ ታቦር በዓል ይባላል። ደብረ ታቦር ቡሄ ቡሄ መጣ ያመላጣ ቅቤ ቀቡት ጸጉር ያውጣ እያለን እንጨፍር ነበረ ድሮ ማለት ነው።
ስለዚህ ኢየሱስ ክርስቶስ በታቦር በሚባል ተራራ ላይ፣ ተራራ ታውቃለህ አይደል? ምን አይነት ማለት ነው ተራራ?
ተራራ ትልቅ ነው። ትልቅ ትልቅ ነውና እንደ እንጨት ነው፣ ግን እንደዚህ ሶስት ማዕዘን ይመስላል።
ተራራ ትልቅ መሬት ነው። ትልቅ መሬት ነው እና እዛ ተራራ ላይ ኢየሱስ ክርስቶስ ሶስት ሰዎችን ይዞ ወጣ። እነዚህ ሶስት ሰዎች ጴጥሮስ፣ ዮሐንስና ያዕቆብ የሚባሉ ሶስት ሰዎችን ይዞ ወደ ታቦር ተራራ ላይ ወጣ። ታቦር የሚባል ተራራ ላይ ማለት ነው። እዛ ወጣና ከዛ ልክ እዛ ተራራ ላይ እንዳለ ልክ ምን ሆነ? ወዲያው ኢየሱስ ክርስቶስ ፊቱ ተቀየረ። ምን ሆነ? ነጭ እንደ ፀሐይ፣ ፀሐይ ታውቃላችሁ አይደለ? ፊቱ እንደ ፀሐይ በራ። እንደ ፀሐይ ፍልጭ ብሎ ሲያበራ ልብሱ ደግሞ እንደ ብርሃን ቦግ አለ፣ ነጭ በረዶ መሰለ። ከዛ እነ ጴጥሮስ ዮሐንስና ያዕቆብ ኢየሱስ ክርስቶስን ማየት አቃታቸውና ወደቁ። ሲወድቁ ደመና መጣና እንደዚህ ከላይ ይህ ደመና የሚታየው አለ አይደለ? ደመና መጣና ማዕከላቸው እንደዚህ ይጋረዳቸው። ከዛ ድሮ ድሮ ከነበሩ ሰዎች ደግሞ ሁለት ሰዎች መጡ። ማን? ሙሴ የሚባለው ነብይና ኤልያስ የሚባለው ማለት ነው። ሁለቱም መጡና በኢየሱስ ክርስቶስ በዚህ በኩልና በዚህ በኩል ቆመው እነ ጴጥሮስ አዩአቸው ማለት ነው። ከዛ በኋላ ልክ በደመና ይሄ ዝናብ ሲዘንብ የሚለው አለ አይደለ? ነጎድጓድ ይባላል። ልክ በእንደሱ አይነት ድምፅ፣ የሚያስፈራ ድምፅ ከሰማይ ምን እያለ መጣ? የምወደው ልጄ ይህ ነው፣ እርሱ የሚላችሁን ስሙት የሚል ድምፅ ከሰማይ መጣ ማለት ነው። ግግግግግ እያለ የሚያስፈራ ድምፅ። ከዛ ጴጥሮስ ወድቆ እዛ ምን አለ? ጌታ ሆይ፣ ጌታ ሆይ፣ ለእኛ በዚህ መኖር መልካም ነው። ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ አለ ማለት ነው። ኤልያስና ሙሴ መጥተው በኢየሱስ ክርስቶስ በቀኝና በግራ ታይተው ነበር ማለት ነው። እና ኢየሱስ ክርስቶስን ማየት አልቻሉም እነ ጴጥሮስ። ለምን? ፊቱ እንደ ፀሐይ አበራ። እንደ ፀሐይን አሁን ቀና ብለን ማየት አንችልም አይደለ? ፀሐይን። ስለዚህ እንደ ፀሐይ ፊቱ በራ፣ ልብሱ ደግሞ እንደ በረዶ ነጭ ሆነ። ከዛ ያንን ምልክት በማድረግ አሁን ጅራፍ እኛ እንዲህ ዷ እያደረግን እንተኩሳለን አይደለ? ያ እንደ ነጎድጓድ ዝናብ ሲዘንብ እንደሚሰማው እንደ ነጎድጓድ ድምፅ ሆኖ ከላይ ከሰማይ የምወደው ልጄ ይህ ነው፣ እርሱ የሚላችሁን ስሙት የሚለው ድምፅ ሲመጣ፣ አስፈሪ ድምፅ ሲመጣ እንደሱ ማለት ነው። ዷ ዷ አድርገን ጅራፍ የምንተኩሰው ማለት ነው። ከዛ በኋላ ችቦ አለ፣ ችቦ ይበራል። ሙልሙል ዳቦ፣ እማ ሙልሙል ዳቦ ታዘጋጃለች። ሙልሙል ዳቦ ታውቃላችሁ? በልታችኋል አይደል?
አስፈሪ ድምፅ።
አስፈሪ ድምፅ የሚመጣው ለዛ ነው ጅራፍ የሚተኮሰው። እሺ፣ አስፈሪ ድምፅ ስለሚመጣ ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክነቱን የገለጸበት ትልቅ በዓል ነው ሆያ ሆዬ ብለን የምናከብረው ማለት ነው ቡሄ። ስለዚህ ቤተክርስቲያን እንሄዳለን። ቤተክርስቲያን ተኬዶ ችቦ እናበራለን። ችቦ አብርተን እንመጣለን። እናንተ ደግሞ ሆያ ሆዬ ትጨፍራላችሁ እየሄዳችሁ ሙልሙል ይሰጣችኋል። እኛ ድሮ ሕፃናት እያለን ምን እንደምናደርግ ታውቃላችሁ? ድሮ ማለት ነው ልጅ እያለን ምናምን ማለት ነው። ልክ ሆያ ሆዬ ሲደርስ ይህንን ጅራፍ እናዘጋጅና ከዛ ውጭ ላይ ሄደን ሁላችንም ድድዳ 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 እያደረግን ተኩስን ተኩስን ተኩስና ከዛ ሰው ሁሉ ምን ይላል? ቡሄ ደረሰ፣ ቡሄ ደረሰ፣ ሆያ ሆዬ ደረሰ ምናምን ይላል ማለት ነው። ከዛ በኋላ ልክ ጅራፍ እንትን ካልን በኋላ ምን እናዘጋጃለን? ችምችማችንን አዘጋጅተን ሄደን እንጨፍራለን ማለት ነው። ስንጨፍር ስንት ሆነን ነው? አምስት ሆነን እንጨፍርና በየቤቱ እየሄድን ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል እያለን ስንጨፍር ምን ይሰጠናል መሰላችሁ? ሙልሙል ዳቦ ይሰጠናል፣ ፍራንክ ይሰጠናል።
ፍራንክ ምንድን ነው?
ብር ነዋ።
ብር።
አዎ፣ ብር ይሰጠናል። እንደ ድሮ እንደዚህ ብር ምናምን ሳንቲም ነበር የሚሰጠን። 10 ሳንቲም፣ 5 ሳንቲም፣ 25 ሳንቲም፣ 50 ሳንቲም ነበረ የሚሰጠን። እሱን አጠራቅመን አንድ ላይ ተሰብስበን የት እናድራለን? እኛ ቤት እናድራለን። ሁላችንም አንድ ላይ። ከዛ ልክ ቡሄ ካለቀ በኋላ ምን ይደረጋል? ፍራንካችንን እንከፋፈላለን። ስንት ስንት ነው ያገኘነው ብለን እንከፋፈልና በሱ ብር ምን እንገዛለን? ፎርም እንገዛለን ማለት ነው።
ፎርም ምንድን ነው?
ፎርም ደግሞ ይሄ መጥተው ስዕል ይዘው መጥተው የሚሸጡት የለም፣ እንደሱ ማለት ነው። ለዘመን መለወጫ ለአዲሱ ዓመት እሱን እናዘጋጃለን ደግሞ። እሺ። ስለዚህ አሁን የደብረ ታቦር በዓል የምን በዓል ነው? ኢየሱስ ክርስቶስ በታቦር ተራራ ላይ ግርማውን መለኮቱን የገለጸበት በዓል ነው። የኢየሱስ ክርስቶስ በዓል ነው። እሺ፣ ምን ጥያቄ አለ?
ምንም ሙሉ ገብቶኛል።
እስቲ ንገረኝ፣ ምንድን ነው አሁን የምን በዓል ነው ብለህ ብትጠየቅ ምን ብለህ ነው የምታብራራው?
የሚባለው እንትን ኢየሱስ ክርስቶስ ከደብረ ተራራ ላይ ሙሴና ኤልያስን ማየት አቃታቸውና ፊቱ እንደ ፀሐይ ሆነ። ከዛ ልብሱ ደግሞ እንደ በረዶ ነው።
እሺ።
ከዛ እኔ የምወደው ልጅ ይሄው ነው የሚል ድምፅ መጣና አስፈሪ ድምፅ መጣና ሙሴና ኤልያስ ምንም በቃ ባይታያቸው ነገር አለና ጴጥሮስ ወደቀ። ጴጥሮስና ወደቀ። ጴጥሮስ ወደቀና ማየት አቃተው። ከዛ
ስለዚህ አዎ ኢየሱስ ክርስቶስ ግርማውን ክብሩን የገለጸበት ትልቅ በዓል ነው ማለት ነው ደብረ ታቦር። ስለዚህ የቡሄ በዓል ይባላል፣ የደብረ ታቦር በዓል ይባላል። ስለዚህ ሆያ ሆዬ እያለው ልጆች ምን ይላሉ? ይጨፍራሉ ማለት ነው። ስለዚህ አሁን እናንተ ችምችም ተሰርቶላችኋል። እኛ ድሮ ልጆች እያለን እንደዚህ ሰርተን ሆያ ሆዬ እንጨፍራለን። እንደዚህ ይዘን ጅራፍ እንተኩሳለን። እናንተም ደግሞ
ጅራፍ የለም ነበረ እዛ።
የት?
ብረት ጮራ።
መች ነበር? አልሰራንማ እዛ እያለን። ስለዚህ እንደዚህ መተኮስ እንችላለን። ይኸው ይሄ የልዑል፣ ይሄ ደግሞ የዊዊ። አሁን አንድ እንጨፍርና እንጨርስ። በቃ ማምኖ ጋር ሄደን ያሆዬ በሉ። ማን ያውጣ? አሁን ልዑል ያውጣ፣ ልዑል ያውጣ።
ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያቺ ድግስ ውጭ ውጭ ከድንጋዩ ጋር ተገልብጬ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆ ሆ ሆ ሆ ሆ ሆ ሆ ሆ ሆ ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣ አውደ ዓመት ዓመት ድገምና ዓመት ድገምና የማምዬም ቤት ድገምና ዓመት ድገምን ወርቅ ይፍሰስበት ድገምና ዓመት ድገምና እንዲሁ እንዳላችሁ ሆ አይለያችሁ፣ እንዲሁ እንዳለን ሆ አይለየን፣ ለዓመቱ በሰላም ሆ ያድርሰን። በፈረስ አፍንጫ አይገባም ትንኝ፣ የኔማ እማማ እግዜር ይስጥልን። ጨረስን ማለት ነው። እናመሰግናለን።